ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ዛሬም እንደተለመደው በአሪፍ ትምህርት ወይም በአሪፍ ፕሮግራም መጥቻለሁ ማለት ነው። እንግዲህ እስካሁን ስለ PHP እያየን ነበር። ከዛ በኋላ ደግሞ የተለያዩ web development ላይ responsive የሆነ website ወይም ደግሞ normal website እንዴት ዲዛይን ማድረግ እንዳለብን አሳይቻችሁ ነበር ማለት ነው። ባለፈው ክፍለ ጊዜ ስለ login፣ ስለ sign up system፣ የተሟላ login እና sign up system ወይም registration system አይተናል። ብዙ ነገሮችን አይተናል በአጠቃላይ። So እዚህ ጋር እንግዲህ እንደምታዩት በባለፈው tutorial ኣችን በጣም የሚያምር attractive የሆነ responsive የሆነ full responsive የሆነ website እንዴት ዲዛይን ማድረግ እንዳለብን አይተን ነበር። ዲዛይን አድርገናል ማለት ነው። So ዛሬ የማሳያችሁ ደግሞ እዚሁ ባለፈው የሰራነው ላይ አንዲት አጠር ያለች ነገር ግን በጣም ወሳኝ የሆነ ነገር ነው የማሳያችሁ ማለት ነው። የተለያዩ website ኦችን እንግዲህ visit ታደርጋላችሁ። ከታች copyright እንትን ይኖረዋል ማለት ነው እዛ ላይ። ስለዚህ እሷን ነገር እንዴት ነው ማድረግ የምንችለው የሚለውን አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ copyright ይላል፣ ከ2010 እስከ 2022 ዲጂቴክ all right reserved ይላል። So እዚህ ጋር እንደምታዩት እንግዲህ ምንድነው የሚያሳየው? ለምሳሌ ዲጂቴክ የሚለው website establish የተደረገው የተመሰረተው በ2010 ቢሆን አሁን ደግሞ ያለንበት ዓመተ ምህረት በፈረንጆች 2022 ነው ማለት ነው። So የተመሰረተበትን ዓመተ ምህረት እንሰጠውና በየአመቱ 2022 ነው። አሁን ቀጣይ 2023 ሲሆን ራሱ website ኡ ምንም ነገር ሳንቀይር update ያደርጋል። Dynamic የሆነ copyright ነው እዚህ ጋር የምናስቀምጠው ማለት ነው። እዚህ ጋር የ copyright ምልክቷን እናስገባለን። ከዛ እዚህ ጋር ዲጂቴክ የሚለው የ website ኣችን ስም እናስቀምጥና ይሄ እንደምታዩት link ነው። እሱ click ሲደረግ ወደ ዲጂቴክ home፣ ወደ home page ኡ እንዲወስድ ማድረግ እንችላለን ማለት ነው። እሱን እንዴት ማድረግ እንደምንችል አሳያችኋለሁ። ስለዚህ ይህን የሚመስል copyright፣ dynamic የሆነ copyright እንዴት ማካተት እንደምንችል website ኣችን ላይ ዛሬ አሳያችኋለሁ፣ PHP ን በመጠቀም ማለት ነው። So ወደዛ በቀጥታ ከማለፋችን በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ እንግዲህ እንደተለመደው ቻናሉን subscribe በማድረግ፣ ይህን ቪዲዮ like በማድረግ፣ እንደዚሁም የደወል ምልክቱን በመጫን በዚህ ቻናል የሚቀርቡ እጅግ ጠቃሚ የሆኑ የቴክኖሎጂ ተከታታይ ትምህርቶች ለእናንተ በ notification አማካኝነት ከማንኛውም ሰው ቀድሞ ይደርሳችኋል ማለት ነው። So like አድርጉ፣ share አድርጉ። ይህን ትምህርት የሚፈልጉት ብዙ ኢትዮጵያውያን ስላሉ like እና share ስለምታደርጉ እንደዚሁም subscribe ስለምታደርጉኝም አመሰግናለሁ ማለት ነው። Okay፣ እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ copyright እንዴት ማካተት እንደምንችል website ኣችን ላይ ነው። Dynamic የሆነ copyright እንዴት ነው ማስገባት የምንችለው የሚለውን ነው የማሳያችሁ። እንግዲህ የምንሰራው ይሄን ነው። Website ኣችን እንደዚህ ነበር መጀመሪያ ማለት ነው። እዚህ ጋር እንደምታዩት እዚህ ላይ እንግዲህ ይሄን dynamic የሆነ copyright እንዴት ማካተት እንደምንችል ነው ማሳያችሁ። So ወደ Visual Studio Code እንሂድና ይሄ እንግዲህ ባለፈው የሰራነው responsive web የ responsive website design ኣችን የዛ ኮድ ነው ማለት ነው። So እዚህ ጋር እንደምታዩት background image አለ፣ CSS style sheet ኡ አለ፣ index ኡ አለ። ይሄን already ስላየነው link ኡን description ላይ ያስቀምጥላችኋለሁ፣ ማየት ትችላላችሁ። ኮዱንም ከፈለጋችሁ GitHub account ኤ ላይ ያስቀምጥላችኋለሁ። Link ኡን በመጠቀም እዛ ላይ ማውረድ ትችላላችሁ ማለት ነው። So እዚህ ጋር እንደምታዩት እንግዲህ index ኡ ላይ ምንም አይነት የ copyright ነገር አልተካተተበትም። So እሷን እንዴት ለማካተት እንደምንችል ነው የማሳያችሁ። ስለዚህ የመጀመሪያው ስራችን እዚህ ጋር ከታች የመጨረሻ division ላይ ከታች አንድ division create አድርጋለሁ ማለት ነው። ኮፒ የሚል division create ላድርግ። ስለዚህ እዚህ ውስጥ የምፈልገውን ነገር አስቀምጣለሁ ማለት ነው። So copyright ብዬ ጽፋለሁ። Copyright አለማለትም ትችላላችሁ። Already የ copyright ምልክቷን ስለምናካትታት እሱን ባታረጉትም ችግር የለውም። Copyright ካልኩ በኋላ የ copyright ምልክቷ ይቺ C ሆና circle የሆነችው የ copyright ምልክት ነች፣ ታውቋታላችሁ። የእሷን entity እንዴት አድርገን ማካተት ነው የምንችለው? ምንድነው የምናደርገው? And ካልን በኋላ ኮፒ፣ መጨረሻ ላይ semicolon። እንደምታዩት እንትኑ color ኡ ይቀየራል ትክክለኛ ለመሆኑ። ይቺ አሁን የ copyright ምልክቷ ነች ማለት ነው። ከዛ በኋላ ምንድነው የሚሆነው? Copyright ከዚህ ዓመተ ምህረት እስከዚህ ዓመተ ምህረት መነሻው already ምንድነው Fixed ነው፣ እሱን እንሰጠዋለን። መድረሻውን ግን ኮምፒውተር ማን ነው website ኣችን በየአመቱ calendar ኡ ሲቀየር 2021 ሲሆን 21፣ 22 ሲሆን 22፣ ቀጣይ 23 ሲሆን ራሱ 23 እንዲያደርግ ነው የምንፈልገው። Dynamic ነው ማለት ነው። ሁልጊዜ እየገባን website ኣችን code ኡን edit ማድረግ ስለሌለብን ማለት ነው። ስለዚህ ምንድን ነው የምናደርገው? የመጀመሪያው መነሻው ቅድም እንዳሳየኋችሁ 2010 አድርገው website ኣችን ለመጀመሪያ ጊዜ develop የሆነበት 2010 ነው። Copyright ኡ ከ2010 እስከ ብለን ነው የምናስቀምጠው። አሁን እስከ 2022፣ እዚህ አመት 22 ስለሆነ 2022 ባደርገው ቀጣይ አመት 2023 ሲገባም 2022 ከ2010 እስከ 2022 እያለ ሊቀጥል ነው ማለት ነው። So ይሄ እንዳይፈጠር እዚች ጋር ምን እንጠቀማለን? PHP code እንጠቀማለን ማለት ነው። So PHP ን ለመጠቀም ያው የ PHP syntax ኣችን tag ኣችንን እንጠቀማለን። So እዚህ PHP ውስጥ ምንድን ነው የምናደርገው? Date የ date ን function ነው የምንጠቀመው ማለት ነው። ስለዚህ echo እንልና date፣ የምንፈልገው ቀኑን ወይም ወሩን ሳይሆን የምንፈልገው እኛ ዓመተ ምሕረቱን ስለሆነ እዚህ parenthesis ውስጥ ገብተን capital Y እናስቀምጣለን። ዓመተ ምሕረቱን ቀጥታ ከኮምፒውተራችን ላይ በራሱ እየወሰደ pick እያደረገ dynamic የሆነ copyright እንዲኖረን ያደርጋል። ዓመተ ምሕረቱ በተቀየረ ቁጥር በራሱ update እንዲያደርግልን ማለት ነው። ስለዚህ capital Y year ማለት ነው። እዚህ ጋር መጨረሻ ላይ በምን ዘጋዋለሁ? በ semicolon ዘጋዋለሁ ማለት ነው። በ semicolon ከዘጋሁት በኋላ እንደዚህ ብለን ማቆም እንችላለን። ነገር ግን በጣም professional copyright እንዲሆንልን ብናካትትበት ጥሩ ነው። የ website ኣችን link ወይም የ website ኡ ስም እዛው ላይ ቢካተት copyright ኡ የማን ነው የሚለውን። ስለዚህ እዚች ጋር a እጠቀማለሁኝ። ስለዚህ እዚህ ጋር የ website ኣችሁን የ home page link ኡን ነው እዚህ ጋር የምታካትቱት። ያው local server ላይ ስለሆነ የምሰራው hash እለዋለሁኝ። እዚህ ጋር link ኡ የሚካተትበት ነው። ስለዚህ እዚህ ጋር ገባና ዲጂ ቴክ ነው የ website ኡ ስም፣ ዲጂቴክ እለዋለሁኝ ማለት ነው። ከዛ ከዚህኛው ከወጣችሁ tag ከዚህ tag ከወጣችሁ በኋላ all right reserved፣ all rights reserved ብላችሁ መጻፍ ትችላላችሁ። ባትጽፉትም ችግር የለውም። ይህን እንደፈለጋችሁ ማድረግ ትችላላችሁ። Anyways all rights reserved ልበለው እኔ። Okay፣ አሁን ይሄ በዚህ መንገድ አካተት ነው ማለት ነው። እስኪ refresh እናድርገው። Style ይቀረዋል። Style ኧን እንሰራለን ፈጠን ብለን። Okay፣ refresh ላድርገው። አሁን ምንም ነገር አልነበረውም እዚህ። ስለዚህ refresh አድርገዋለሁ። እዚህ ጋር እንደምታዩት አሁን የ copyright ነው ከ2010 እስከ 2022 ብሎ አምጥቶልኛል። ከዛ ዲጂቴክ ይላል፣ all right reserved። የ website ኣችን አጠቃላይ texture ኡ ወደ black አይነት ነገር ስለሆነ እንትን እንዳይልብን ስለማይታይ፣ ስለዚህ የተወሰነ እንትን እንጠቀምና style እንጠቀምና CSS color ኡን ወደ ነጭ እንቀይረዋለን። እዚህ ጋር ዲጂቴክ የሚለው ሰማያዊ color ነው። ከታች underline አለው። እነዚህ ነገሮች እንዲስተካከሉ style እንጠቀምና እናሳምረዋለን ማለት ነው። So እሱን እንስራ አሁን። ስለዚህ style ኡን እዚህ style የሚለው ውስጥ ገብታችሁ መጨረሻ ላይ እዚህ ጋር መጻፍ ትችላላችሁ። Already copy የሚል class ስለሆነ እሱን መጠቀም ትችላላችሁ። ወይም ደግሞ እዚህ ጋር internal style sheet head ውስጥ እዚህ head section ውስጥ ገብታችሁ internal style sheet መጠቀም ትችላላችሁ ማለት ነው። ስለዚህ እስኪ internal እናድርገው ዛሬ። Style የሚል እስከ tag እጠቀማለሁ። እዚህ ውስጥ እዚህ ጋር የ section ኑ የ division ኑ class ምንድነው? ኮፒ የሚል ነው። ስለዚህ dot copy፣ dot copy። ስለዚህ እሱን አንደኛ copyright እዚህ ጋር እንደምታዩት ምን ላይ ነው ያለው? ከፍ ብሎ ነው ያለው። Copyright footer ነው። ስለዚህ ታች ዝቅ ብሎ መቀመጥ አለበት። እሱን ነገሮች ታሳቢ አድርገን እንሰራለን ማለት ነው። ስለዚህ bottom ኡን 0 pixel አደርገዋለሁ። Bottom 0 pixel፣ position absolute፣ position absolute፣ Position ን absolute አደርገዋለሁ። Text align center፣ copyright የሚለው ወደ ግራ ነበር የተቀመጠው። ስለዚህ center ላይ እንዲሆንልኝ text align center አደርገዋለሁ ማለት ነው። Center ላይ እንዲሆንልኝ እፈልጋለሁ። ዊድዙ ያው 100 ነው። 100% እናደርገዋለን። Responsive እንዲሆን በ percent እናስቀምጠዋለን፣ ከ responsive ነቱ ጋር እንዳይጣላብን ማለት ነው። Website ኣችን responsive ስለሆነ and color ን white ማለት እንችላለን፣ ወይም hexadecimal ተጠቅመን #F2F2 ብላችሁ ማስቀመጥ ትችላላችሁ። ከዛ ታች ወደ ስር bottom እንዲሆንልን ምንድነው የምናደርገው? Margin bottom margin ኑን እናስተካክላለን ማለት ነው። Margin bottom 20 pixel፣ ከታች 20 pixel ብቻ ከፍ ብሎ እንዲቀመጥ ነው የምንፈልገው። Okay፣ እስኪ refresh እናድርገዋል። Okay፣ እዚህ ጋር እንደምታዩት footer ሆኖልናል። በ color ኡ ተቀይሯ ወደ ነጭ አሪፍ ነገር ሆኗል። ግን አንድ ነገር ይጎላል። እዚች ጋር እዚህ division ውስጥ ያለችውን a የተባለችው link ኳን ዲጂቴክ የሚለውን ምንም አይነት style ስላልሰጠነው still እስካሁን blue color ነው ያለው እና underline አለው። እሷን እንሰራና እንጨርሳለን ማለት ነው። ስለዚህ እሷን style ደግሞ ምንድነው የምናደርገው? Dot copy የሚባል class ውስጥ a የምትባል tag አለች ወይም syntax አለ፣ ምንድነው link አለች ማለት ነው። የእሷን አንደኛ underline የሚለው ወይም ደግሞ የተሰመረው መስመር እንዲጠፋልኝ text decoration ኑን none አድርገዋለሁ። Text decoration none አድርገዋለሁኝ። Color፣ የጽሁፉ color ደግሞ ከ website ኣችን ጋር አንድ አይነት ቢሆን፣ የ website ኣችን texture ቢኖረው አሪፍ ስለሆነ ይቺን color አድርጋታለሁ ማለት ነው። ስለዚህ የእሱ color ደግሞ ኮዱ ምንድነው? #FF7200 ይሄ color ነው። እና በመጨረሻም ትንሽ bold እንዲሆንልን፣ ከሌላው ጽሁፍ ሻል እንዲል font weight ኡን bold አድርገዋለሁ ማለት ነው። Font weight bold አድርገዋለሁ። Save አድርጌ refresh እናድርገው። Okay፣ እንደምታዩት እንግዲህ በጣም አሪፍ ሆኗል። ዲጂቴክ የሚለው link ነው። Click ስታደርጉት ወደ home page ይወስደናል ማለት ነው። So ከ2010 እስከ 2022 ነው። ቀጣይ ዓመት 2023 ሲገባ ራሱ 2023 ያደርጋል። Dynamic ነው ማለት ነው። ስለዚህ በዚህ መሰረት website ኣችን የ copyright በማካተት የበለጠ የተሟላና professional ማድረግ እንችላለን ማለት ነው። So ለዛሬ ይዤላችሁ የመጣሁት ትምህርት ይህን ይመስላል። በቀጣይ በሌላ tutorial እስከምንገናኝ ድረስ እንግዲህ ቪዲዮውን share አድርጉ፣ like አድርጉ፣ subscribe ማድረጋችሁን አትርሱ። አስተያየት ካላችሁ፣ ጥያቄ ካላችሁ comment section ላይ አስቀምጡልኝ። በተቻለ መጠን ለመመለስ፣ በተቻለ ፍጥነት ለመመለስ እሞክራለሁ ማለት ነው። በቀጣይ እስከምንገናኝ ድረስ ይመቻችሁ። Bye።